አስፈሪው ግጥማዊ ትንቢት። አሁን የሚሰራው አዲሱ መዶሻ ይጠቅመን ይሆን ለኛ ለሀበሻ? ይህ ግጥማዊ ትንቢት ከዛሬ 70 እና 80 ዓመት በፊት በሼህ ሁሴን ጅብሪል የተነገረ ሲሆን በመዶሻ መስለው የፍርድና የጉልበትን የስልጣንና የመሪነትን ድርሻ ስለያዘው አሁናዊው የብልጽግና መንግስት የተናገሩ ሲሆን እርሳቸው አስቀድመው የተናገሯቸው ትንቢቶች በሞላ አንድም ሳይቀር እየተፈጸሙ ነው። በትንቢታቸው እንደ እባብ ቆዳውን አለስልሶ የመጣው የብልጽግና መንግስት መሰሪነቱን በአደባባይ እንደሚገለጥና እንደሚታይ ህዝቡም እንደሚጠላው የገለጹ ሲሆን መጨረሻውም ምን እንደሚመስል በግጥማዊ ትንቢታቸውም ተናግረዋል። የኢትዮጵያ ትንሳኤና የንጉሥ ቴዎድሮስን መምጣት ብዙዎች ባያምኑበትም ሼህ ሁሴን ጅብሪል ግን ስለ መምጣቱና ስለ መንገሱ እንዲሁም ስለ ሀገራችን ትንሳኤ በተስፋ ተናግረዋል። ታዲያም በትንቢታቸው እጅግ አስፈሪና የምጥ ጊዜ ስለሆነው በዘመናችንም ስለሚከሰተው ረሃብና ቸነፈር እንዲሁም ጦርነት ያሰፈሩ ሲሆን በሀገራችን ኢትዮጵያ ከባድ የሆነ የህዝብና የእንስሳት እልቂትም እንደሚሆን አትተዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ስለ ወቅታዊ የሀገራችን ጉዳይና ስለ መሪው ብልጽግና ፓርቲ ሼህ ሁሴን ጅብሪል የተናገሯቸውን ትንቢቶች ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ ሀገራዊና ቤተክርስቲያናዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። የጉድ ቀን አይነጋም እንዲሉ ሀገራችንም ከአንዱ ችግሯ ተላቃ ልታርፍ ነው ሲባል ወደ ሌላ ችግር እየተሸጋገረች ህዝቦቿን በጭንቅና በአሳር ተጠምደው ከዓመት ወደ ዓመት እየተሸጋገርን እንገኛለን። የዚህ ሁሉ ችግር መነሻም የሰው ልጅ አምላኩን መራቁ እንደሆነ አባቶች ተናግረዋል። ታዲያን ከመከራው ለማረፍ ከችግራችንም ለመላቀቅ በህዝብ ተቃውሞ መንግስት ቢቀየርም ከእጅ አይሻል ዶማ ሆኖብን አሳራችንን እያሳየን ነው። ይህ የመንግስት ተቃውሞ እንደሚመጣና መንግስት እንደሚቀየር የመጣውን መንግስት ግብሩ አጸያፊ እንደሆነ ሼህ ሁሴን ጅብሪል በግጥማዊ ትንቢታቸው ጎትተን ጎትተን ያመጣነው አልጋ፣ ጎትተን ጎትተን ያመጣነው አልጋ ወይ አያስኮረትም ወይ አያዘረጋ፣ ይሻላል ብዬ አልጋ ብለውጥ የባስ ሆነብኝ የሚጎረብጥ በማለት ተናግረው ነበረ። ይህ ትንቢት አሁን ላይ የተፈጸመ ሲሆን ከልጅ እስከ አዋቂ ሁሉም የብልጽግና መንግስት የክፋቱ ገፈት ቀማሽ ሆኗል። ወጣቱ በጦር ሜዳ መማገዱ ሳያንስ ጧሪ ያጡ ወላጆችን ከኖሩበት ቀያቸው ህገወጦች በማለት በአንድ ጀንበር እድሜ ልካቸውን ሰርተው ያፈሩትን ቤታቸውን አፍርሶ ለሌት ጅብ ሜዳ ላይ ጥሏቸዋል። ምንም ማድረግ ያልቻሉት እናቶችና አባቶች እንባቸውን አፍሰው ደረታቸውን ደቅተው በስተርጅናቸው ለእንክርት ተዳርገዋል። ይሄ ጊዜ እንደሚመጣና ድርጊቱም እንደሚፈጸም ወይ አልተነጣጠልን አልተነጋገርን ሰተት ብለው ገብተው ቤት አፍርሶ አሉን። አረ እናንተ ሰዎች ለቆመው አልቅሱ፣ ሁለት ጉሞች አሉ ቤትን የሚያፈርሱ፣ ወንዱም አላረሰ ሴቱም አላረሰ እንደ ጥምብ አሞራ ቤት እያፈረሰ በማለት ገልጸዋል። አብዛኛው ህዝብ ከዛሬ ነገ ይሻላል በማለት ሕይወቱን ለመግፋት ቢሞክርም ከዕለት ወደ ዕለት የኑሮ ውድነቱ እየጨመረ ጦርነቶችና ተቃውሞዎች በየአቅጣጫው እየበዙ የወጣ መመለስ እየከበደው ነው። ይህንንም ሼህ ሁሴን ጅብሪል ሲገልጹ ቀን ይወጣል ብዬ ብጠብቅ ባስጠብቅ እንኳን ቀን ሊወጣ ጨለማ ነው ድቅድቅ ነበር ያሉት። የህዝብ ችግር ያልገባው ጦርነትን የስልጣኑ ማስጠበቂያ ያደረገው አብይ አህመድ በአደባባይ ሰላምን እየሰበከ በጓዳ ጸረ ሰላምነቱን እያስፋፋ ሲሆን አሁን ላይ የአማራ ህዝብ ነቅሎ በመውጣት እየተሟገተው ሲሆን ስልጣኔን አልለቅም ያለው መንግስት ህዝብን እየወጋም ይገኛል። ይሄ ከባድ ፈተና እንደሚመጣ ሼህ ሁሴን ጅብሪል ያልታወቀ ሐኪም ከኛ ተደብቆ ብዙ ሰው ጨርሷል ጎሮሮውን አንቆ፣ አረ ወገኖቼ ወየው ጉዳችን አልወርድልን አለ ዕዳ ከጀርባችን ብለውታል። ነገር ግን አልወርድም ቢልም ህዝቡ እንደ ፍቃድ እንደማይለውና ከስልጣኑ እንደሚሽረው ተናግረዋል። ስልጣኑን ተጠቅሞ ለወገኑ እያደላ አሸባሪም በገንዘብና በመሳሪያ እየደገፈ አጠናክሮ ኢትዮጵያን ለመበታተን ጉዞውን የጀመረው መንግስት ዛሬ ላይ ህዝቡ በነጻነት እንዳይንቀሳቀስ ባንዲራ በክብር እንዳይውለበለብ ያደረገ ሲሆን ሰው በሰውነቱ መከበሩ ቀርቶ ዘሩ ተቆጥሮ እንዲገለልና እንዲገደል፣ ቤተክርስቲያን እንዲቃጠል፣ ሁሉም የጎሪጥ እንዲተያይ አድርጓል። ይህ አላስችል ያለው ህዝብም ነጻነቱን በአባቶቹ ደምና አጥንት ባገኘባት ሀገሩ ላይ በነጻነት ለመኖር ወይንም ደግሞ ለመሞት እንደሚቆርጥም ሲገልጹ ወይ እንደ ቀበሮ አልገባ ተጎሬ ሀገሬ ላይ ሆኜ ናፈቀኝ ሀገሬ፣ እንደ ኮራ ሄደ እንደተጀነነ አንድነት ወይ ሞትን እየተማጠነ ነበር ያሉት። ለኢትዮጵያ መፍረስ ቀን ተሌት የሚተጋውን አገዛዝ በመላው ሀገሪቱ የሚገኙ ህዝቦች በመቃወም ላይ ሲሆኑ አማራው ለሀገሩና ለእምነቱ እየተጋደለ ክቡር ሕይወቱን መስዋዕት እያደረገ ሲሆን ሀገርና እምነትን ከመከፋፈል ለማዳን ህዝቦች የሚያደርጉትን ትግል መራራ እንደሆነ ትልቅም ዋጋ እንደሚያስከፍል ሼህ ሁሴን ጅብሪል የተናገሩ ሲሆን የመከራው ክፋትም የሚያይለው በረሃብና በድርቁ እንዲሁም በወረርሽኝ ተዛማች በሽታ እንደሆነም ገልጸዋል። ይሄ ጊዜ እንደሚመጣ እርሳቸው ብቻም ሳይሆን ገዳማውያንም አባቶች የተናገሩ ሲሆን ማስተዋል ስለተሳነን የተባለው ሲከሰት ቆሞ ከመመልከት በቀር ምንም እያደረግን አይደለም። የሼህ ሁሴን ጅብሪልን ትንቢት ጠቅላላ አድርገን ብንቃኘው የምናገኘው ሁለት አበይት ሐሳቦችን ነው። በመጀመሪያ የምናገኘው የምጣር የሆነውን መቅሰፍት መከራን ሲሆን በሁለተኛ ደረጃ የምናገኘው የኢትዮጵያና የሕዝቧን ትንሣኤ ነው። እዚህ ላይ ሳናነሳ የማናልፈው ጥያቄ ቢኖር ለምን መቅሰፍቱና መከራው መጣብን? የሚቆየውስ እስከ መቼ ነው? የኢትዮጵያ ትንሣኤስ መቼ ነው የሚሆነው? የሚል ሲሆን ሕዝቡ አምላኩን በመተው ቀናውን መንገድ በመርሳቱ መከራው እንደመጣበት አባቶች ገልጸው መቅሰፍቱና መዓቱ አሁን ያለውን መንግስት እስከሚወርድ ድረስ እንደሚቆይም ተናግረዋል። አባቶች የብልጽግና መንግስት ውድቀትን ተከትሎ የሚነግሰው ንጉስ አማካኝነት ኢትዮጵያና ሕዝቦቿ ሰላም እንደሚሆኑ ፍካሬ ኢየሱስን በመጥቀስ የተናገሩ ሲሆን ይሄ ደግ መሪ ስሙ ቴዎድሮስ እንደሆነ በእርሱ ዘመነ መንግስትም ጦርነት ጠፍቶ ሰላም፣ ረሃብና ችግር ጠፍቶ ጥጋብና በረከት እንደሚሆንም ተናግረዋል። ልክ እንደ ገዳማውያን አባቶቻችንም ሼህ ሁሴን ጅብሪል ሀገራችን የሚገጥማትን መከራና ችግር በስፋት የተናገሩ ሲሆን የችግሩ ብዛት ተስፋን ቢያሳጣንም አምላክ አስቦን ተስፋን እንደሚሰጠን ሀገራችንም ኢትዮጵያና ሕዝቦቿን እንደማይተዋት ተናግረዋል። ዘመን አውሮን ባለማመን ጠንቅ ተስበን ስለ ኢትዮጵያ ትንሣኤ ግድ ባይኖረንም የኢትዮጵያን ትንሣኤ ከሚያምኑ አባቶች መሃል አንዱ የነበሩ ሼህ ሁሴን ችግር፣ ጦርነቱ፣ ረሃብ፣ ቸነፈሩ እንደሚያልፍ በዘር የተከፋፈለው ሕዝብ አንድ ሆኖ ደጉ መሪ መጥቶ ሀገሩን አማን፣ ሰፈሩን ሰላም፣ መንደሩን ጥጋብ እንደሚሆን ሲገልጹ አንድ የላም ወተት አንድ ማሳ እሸት ይበቃ ነበረ ብንደርስ እዛለት ይታይ የነበረ መስሎ እንደ ጠላት አይገኝም ዘመድ እንደ መድኃኒት፣ ከላይም ንጉሱ ከታችም ንጉሱ ከቀኝም ቢነፍሱ በግራም ቢነፍሱ አይቀርም ይመጣል መሐመድ ኢያሱ በማለት ትንሣኤዋን አስቀድሞ በዓይነ ሕሊናቸው አይተውም ተናግረዋል። የእርሳቸው የትንቢት ቃል የሚያሳየው በሕዝበ ሙስሊሙም ዘንድ የሳልሳዊ ቴዎድሮስ የንግስና ትንቢት ተቀባይነትን እንዳለው ሲሆን በሁለቱ መሃል ያለው ልዩነት የስሙና የሚነሳበት ስፍራ እንጂ የአገዛዙ ፍትሐዊነት እንዲሁም እርሱ ከመንገሱ በፊት ሀገራችን ላይ የሚከሰተው ጦርነትና ረሃብ ተመሳሳይነት አለው። ስሙንም ክርስቲያኑ ቴዎድሮስ ሲሉት ሕዝበ ሙስሊሙ መሐመድ ኢያሱ ይሉታል። ግዛቱንም የሚሆነው ከኤርትራ ጀምሮ እስከ ኬንያ ጠረፍ ሲሆን ከመምጣቱ በፊት ከባድ የሆነ የእርስ በርስ ጦርነት በሀገራችን ይደረጋል። በጦርነቱም ብዙ ወንዶች ይሞታሉ። የጦር መሳሪያውንም ሴቶች ይሰበስባሉ። በዚያም ወራት ቸነፈር ይሆናል። ወረርሽኝም ተነስቶ ብዙ ሕዝብና እንስሳትንም ይገድላል። ክስተቱንም ሼህ ሁሴን በግጥማቸው እንዲህ ገልጸዋል። ሬሳ ይበዛል የሰውም የከብት፣ በሴት ይለቀማል ያን ጊዜ ብረት፣ የንፋስ በሽታ ይመጣል ድንገት፣ ህልቁን የሚጨርስ በቀን በሌሊት። ከዚያን የጭንቅ ወራት በኋላ ስለሚነሳው ንጉስ ሃይማኖት አክባሪነቱን እንዲሁም ሀገር ወዳድነቱን በቅኔያዊ ግጥማቸው ሙሐመድ ንጉሱን እስኪ ጥቂት ላንሳ፣ ከአስመራ መሬት ነው እሱ የሚነሳ፣ ከአስመራ መሬት ድንገት ይነሳና የአረብን አውሊያ ተራ ይደርስና መካ መዲና ላይ ሐጅ ያደርግና ተሻግሮ ይመጣል በጎንደር ይልና በጌ ምድር ብሎ ተንታ ይገባና ደብሩን አስከፍቶ አዛን ያደርግና በጁማዓ ሶላት እዛው ይሰግድና ቡናውን ያስፈላል ይፈላለጥና ለሚያዝያ ጊዮርጊስ ለግንቦት ልደታ አዛንን ያደርጋል መቅደላና ተንታ። አያገዛዝ ማማር የዛን ወራት ከዛ የደረሰ አላሽቶለት ዝናብ ሐሳብ የለው በበጋ ወራት ጥቂት ከሰብ አድርጎ በብዙ ማምረት ብለዋል። በሺ የሚቆጠር ሰው በአንድ ቀን ሲሞት ግድ የማይሰጠው መንግስት ከስልጣን ከወረደ በኋላ የሚነሳው መሪ ማንነቱን እንዲህ የማይባል ሲሆን ሙሐመድ ኢያሱ አምሮበት ይነግሳል፣ ያልታወቀውን ሰው እሱ አውቆት ያለቅሳል በማለት ምን ያህል አዛኝና ደግ መሪ እንደሆነ የማያውቀው የሀገሩ ሰው ሲሞት እንኳን እንደሚያዝን ሼህ ሁሴን ጅብሪል በትንቢታቸው ተናግረዋል። አሁን ላይ ሁላችንም እንደምናስተውለው የሀገራችን ችግርና ፈተና ከዕለት ወደ ዕለት እየተባባሰ እየመጣ እንጂ እየቀነሰ እየመጣ አይደለም። የዚህ ችግር ቁልፉ ጸሎትና ንስሐ እንደሆነ ሁላችንም የሚያስማማ ጉዳይ ነው። ሼህ ሁሴን ጅብሪልም በትንቢታቸው ክፉን መከራ ለማለፍ ዱዓን በቀኝ እጁ ጨብጦ መያዝ የዛን ቀን ያወጣል ከክፉ መዘዝ፣ የአበሻ ልጆች ተው ዱዓ አድርጉ የዛን ቀን ያወጣል ከክፉም ከደጉ በማለት በትንቢታቸው ተናግረዋል። እኛም አድርጉ የተባልነውን አድርገን ንስሐ ገብተን ይሄ ክፉ መከራና ጊዜ እንዲያልፍልን ሁላችንም በየእምነታችን እንጸልይ እያለን መርሃ ግብራችንን አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።